ማስታወቂያ ስንሰራ እኔና ሙሉ አለም ተገናኘን። ለአንድ እንትን ማስታወቂያ፣ የአዋሽን ማስታወቂያ ሰራን። ከሙሉ አለም ጋር ተግባባን። የአዋሽ ባንክን finally ሌላ ሌላ ሆነ፣ ተወደደ። በጣም ትልቅ፣ በጣም ተወዳጅ ሆነ። አዋሽ ኢንሹራንሶች ጠሩንና ማስታወቂያ ስሩልን አሉ። ማስታወቂያ እንዴት? በቃ ማስታወቂያ ስሩልን፣ ይሄንን እንከፍላችኋለን አሉ። የሆነ 11 ሺህ ብር ነው ምናምን ተከፈለ። በጣም ዘገንን ፍራንክ ነው። 11 ሺህ ብር ተከፈለን፣ ተቀረጽን፣ ምናምን ምናምን ጨረስን፣ ሰጠናቸው። የዘመናዊ ሰው እንትን ነው፣ ቢዝነስ ነው ኢንሹራንስ። ግን እኛ በባህላዊ ስሩ ልክ እንትን ተብለን አሳምረን ሰራን። ከዛ ሰራንና ገንዘባችንን ተቀብለን ጠፋን ከሀገር። ያው እንደ ልማዳችን ሄድን። ለካ እንፈለጋለን። እነዚህ ሰዎች የታሉ ይባላል። እዛ አካባቢ ደግሞ ያሉት ሰዎች ስቱዲዮ አካባቢ ለምን እኛ እናስተላልፍላችሁም? ለካ ኮሚሽን ደግሞ የሚባል ነገር አለ። እኛ እንዴ ብታል እንደ አብርሃም ኮሚሽን የሚባል ነገር አለ። እኛ እሱን አናቅም። ከዛ በጣም ትልልቅ ሰዎች አቶ ጸጋይና አቶ ከፈለኝ የሚባሉ ስራ አስኪያጁና marketing ኡ፣ እኛ ኮሪደር ቢዝነስ አንፈልግም፣ ልጆቹን ፈልጉ ተባለ። ልጆቹ ሲባል እኛ ተፈልገን በስልክ ነው፣ ያው ሞባይል የለም፣ ተገኘን፣ ተያዘን፣ መጣን። ምንድን ነው ምን ገንዘቡ መልሱ ሊሉ ነው? ምንድን አስራ ምናምን ሺህ ብር big እንትን ኮሚሽኑ እናንተ መብላት አለባቸው፣ የለፋችሁት እናንተ ናችሁ፣ እናንተ ማስታወቂያውን የመቶ ምናምን ሺህ ብር ማስታወቂያ አስተላልፉ አሉን። እሺ ብለን ተነስተን ካሴቱን ብቻ ይዘን ቴሌቪዥን ሄደን ማስታወቂያ ምንድን ናቸው አሉ። ያውቁናል በእንትን ምንድን ነው ይዛቸው መጣችሁ? አይ እንደዚህ ማስታወቂያ ልናስተላልፍ። ፍቃዳችሁ የታለ? ይህ ፍቃድ፣ አይ ፍቃድ እኮ ያስፈልጋችኋል እና media order ፍቃድ ምናምን ምናምን ያስፈልጋችኋል እና ደግሞ ገንዘቡ የታለ? ግራ ሲገባን ሳምሶን ማሞ ጋር ሄድን። ንስሐ አባት በሉት። ሳሚ ኧረ እንዲህ እንዲህ ገጠምን፣ እሱ ፍቃድ አለው፣ ምን አለው፣ office አለው የተደራጀ ምናምን፣ ምንድን ነው የምትፈልጉት አለ። እንደዚህ ቀደድ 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 ያደረገና እንትኑን እንኩ እዘዙና በዚህ በኩል እንትን በሉ እንትናችሁም በዚህ ተቀበሉ ምናምን ብሎ እንደ ቀላል እንደ ጎመን ቀነጣጥሶ ሰጠን። እንትኑ ማዘዣውን ምናምኑ። አጨብጭቡልኝ ለሳምሶን። ከፍ ያለ ክብር ነው የምሰጠው። ይዘን እሱን ስንሄድ ደግሞ ገንዘቡ ተባለ። ገንዘብ የለንም እኛ። ለካ ልምዱ ምንድን ነው? ኤጀንሲው ይከፍልና ከዛ ነው የሚወስደው። እንዲህ አይነት መቶ ምናምን ሺህ ብር ዝሆን እንኳን የዛን ጊዜ የሚሸከመው 70,000 ብር ነው ምናምን ነበር። እንኳን እኛ ምንድን ነው ሄደን ሰዎቹ ጋር እንደዚህ ብለን ቆመን አንድ አቋቋም አለች እኔና ሙሉዓለም እንደዚህ ምን ሆናችኋል? አይ እንደዚህ እንደዚህ ምንድን ሆናችኋል አሉ። ገንዘብ እንደዚህ እንደዚህ ስንት መቶ ምናምን ሺህ ብር እና ደረሰኝ፣ አይ ደረሰኝ የለንም። እነዚህ ሰዎቹ በጣም wise ናቸው፣ በጣም chartered እንትን ናቸው። እና አይ እነዚህ ሰዎች የሚያድጉ ሰዎች ናቸው፣ ክፈሏቸው፣ ቼክ ስጧቸውና ሄደው ይክፈሉ። አላመንም። ቼክ ሰጡን። ባንክ ቤት ስንሄድ መቶ ምናምን ሺህ ብር እንደዚህ በቃጫ በምን አስረው ሰጡ። ሁሉም ሰው እኛን የሚዘርፍ ነው የመሰለን። አጠቃላይ ሰው እኛን ለመዝረፍ እና ምን እናርግ፣ የጦር መሳሪያ የለን ምን የለን። እስክሪፕቶ እንደዚህ ይዤ ድንገት እንኳን ሙሉ አለም ያዥ አልኳት፣ ቦርሳ ውስጥ ከተተች። እሷ ከፊት ከፊት ትሄዳለች፣ እኔ እንደዚህ እስክሪፕቶን ይዤ፣ የምሬን ነው የምላችሁ። ምክንያቱም እሱ ብር ቢጠፋ ምንም በቃ ጠፋን ሁላችን። ብቻ ቴሌቪዥን ግቢ ስንገባ ነው የተነፈስነው። ሄደን ሙሉውን ብር ይሄው አልናቸው። እነሱ ደግሞ እንዲገመሱና 18 ሺህ ምናምን ይሄው አሉ። ምንድን ነው ኮሚሽናችሁ ነው የኛ ይዘን 30 ደቂቃ ይበቃዋል ንግድ ፍቃድ ለማውጣት። የተወሰነ ጊዜ በሳሚ ሰራን። ከዛ በኋላ ንግድ ፍቃድ ፎቶግራፍ ምናምን የሆነ ነገር ነው፣ ብዙ ከባድ አይደለም። ለመዝጋት ነው ከባድ፣ ያው እንደምታውቁት እሱ መከራ ነው። አወጣን። ከዛ በኋላ የከተማውን 3500 በላይ የሬዲዮና የማስታወቂያ ዘጭ ያለ መዝናኛ ማስታወቂያ ሰራ። ከዛ ቤት ሰራን፣ መኪና ገዛ ምናምን ብላ ብላ እነዚህ እነዚህ ነገሮች ለአንድ እንጀራ ብላችሁ አትልፉ ምናምን የሚል ሰው አለ። ለአንድ እንጀራ ላይ ምናምን አንድ እንጀራ አይደለም የኔ ጌታ፣ 50 ዓመት እንድትኖር እግዚአብሔር እድሉን ከሰጠ ወይም አላህ እድሉን ከሰጠሽ 50,000 እንጀራ ደግሞ calculate አድርጊው፣ ስማርትፎናችሁ ላይ አለ። በጣም ለአንድ እንጀራ አይደለም።
እድገታችንን ግባችንን ለመለካት እኔ የሚሰማኝ ትላንት ከነበርንበት ጋር ራሳችንን ማወዳደር ነው። ትላንት ጫማ የለንም፣ ዛሬ አለን። ትላንት እግረኛ ነበርን፣ ዛሬ መኪና አለን። ትላንት ቤት የለንም ምናምን። እንደሱ ከሆነ እየተለወጥን ነው የሚል ስሜት አለኝ። እሱ ከወደቀብን፣ እሱ ከተበላሸብን ተበላሸብን ነው። ለእኔ የሚታየኝ ነው። የምንሰራው ስራ አሪፍ ይሁን። እኛ አሁን ማስታወቂያ ስንሰራ ይታወቃል። እዚህ ውስጥ አሁን እኔ እዚህ ጋር ቆሜ ስታዩኝ ቴሌቪዥን የለም፣ ግን የሰራሁትን ማስታወቂያ እና ምን እንላለን፣ እንደው እኛ እኮ የምንሰራው ማስታወቂያ ቴሌቪዥን ከጠፋ በኋላ ሁሉ የምታስታውሱት ማስታወቂያ ነው ነው የምንለው። እንደሱ ነው የምንሰራው።